ጠላታችን ዲያብሎስ ድል በተነሳበት፣ የኔና የእናንተ ሕይወት በተመሰረተበት፣ ዓለም በምላዋ በተባረከችበት፣ ጌታችን መድኃኔ ዓለም በተሰቀለበት ትምህርተ መስቀል ሁላችንም እጃችን እናንሳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባሕርይው ገንዘቡ የሆነ ሰራዊት ጌታ የድንግል ማርያም ልጅ ቸሩ መድኃኔ ዓለም ሰማይን ያለ ባላ ያለ ሰረገላ ያለ ምሰሶ ያረጋ የዘረጋ፣ ምድርን ያለ ካስማ በባሕር ላይ ያጸና የዘረጋ ያረጋ፣ ሰውና መላእክትን የፈጠረ ባራያው በአምሳሉ፣ ዓለማትን ሁሉ የፈጠረ በቃሉ፣ እንዲሁም በጋውን አሳልፎ ከክረምቱ ያደረሰን አምላካችን በቸርነትና በምሕረቱ የተመሰገነ ይሁን። አትለየውምና እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን እመብዙኃን እመብርሃን ወላዲተ አምላክ እመ አምላክ ድንግል ማርያም ምስጋና ይድረሳት። ለእናንተም እንደሚገባችሁ ክቡር ሊቀ ስዩማን ሐመልማለ ወርቅ ጣሰው የገዳማችን ዋና ጸሐፊ፣ ቆሞስ አባ ማኅተመ ሥላሴ መላከ ፀሐይ የገዳማችን ስብከተ ወንጌል ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የፈለገ ቅዱሳን ማህበር አባላትና የፈለገ ቅዱሳን ምክትል አስተዳደር፣ እንዲሁም ምዕመናንና ምዕመናት፣ አይሩግና ሕፃናት በዚህ ቅዱስ ቦታ ልትፈወሱ ልትባረኩ የተሰበሰባችሁ እግዚአብሔር የጠራችሁ እግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ልጆቼ ሆይ እንኳን ደህና መጣችሁ ትላለች ቅድስት ቤተ ክርስቲያን። እንኳን ደህና መጣችሁ። ምነው ምስጋናቸው አነሰ? ቆይ እስቲ እጃችሁን ሁለት እጃችሁን ከፍ አድርጉት ወደ ላይ። ልጆቼ ሆይ እንኳን ደህና መጣችሁ ትላለች ቅድስት ቤተ ክርስቲያን። የእግዚአብሔር ልጆች እንኳን ደስ ያላችሁ። 13 ጉልላት 3 ቤተ መቅደስ ያለው ቤተ ክርስቲያን ወደሚሰራበት፣ 44 ቤተ መቅደስ ፍልፍል ወደሚፈለፈልበት፣ የብርሃን ሰረገላ ወደሚታይበት የድህነትና የምሕረት ቦታ ወደ ዘንዶ አስራ በዓታ ለማርያም እንኳን ደህና መጣችሁ። እንደ እግዚአብሔር ቅዱስ ፍቃድ ዛሬ ለትንሽ ደቂቃ የምንማማርበት የትምህርታችን ርዕስ የኢየሩሳሌም ቆነጃጅት ሆይ የልጅ ወንድሜን አግኝታችሁት እንደሆን እኔ በፍቅሩ እንደታመምኩ ትነግሩት ዘንድ አምላችኋለሁ በሚል ርዕስ ይሆናል። ከዛ በፊት መልእክት አለኝ እንዳረሳው ብዬ ነው። መልእክቴን አስተላልፋለሁ። እንደምን አደራችሁ? የእግዚአብሔር ልጆች፣ አገራችን ኢትዮጵያ ቅድስት ሀገር ናት። አገራችን ኢትዮጵያ ለምለም ሀገር ናት። አገራችን ኢትዮጵያ የእጽዋት ሀገር ናት። የመድኃኒት ሀገር ናት። ሀገረ እግዚአብሔር ናት። ደስ ይበላችሁ። ሀገረ እግዚአብሔር ኢትዮጵያ አረንጓዴ፣ ቢጫ፣ ቀይም የሆነ አትክልት እንዲኖራት እንፈልጋለንና መልእክቴ ሐሙስ መጪው ሐሙስ ላይ ከ5,000 በላይ አትክልት ይዛችሁ እንድትመጡ ነው የምጠይቃችሁ። ከስንት ሺህ በላይ?
5000 አትክልት ይዛችሁ እንድትመጡ፣ 5000 አትክልት ሐሙስ ይዛችሁ እንድትመጡ። አንድ ሰው ብቻውን ሊያመጣው ይችላል፣ ወይም ብዙ ሰው ሊያመጣ ይችላል። በአጠቃላይ ይችን አካባቢ ለገበሬዎች ሁሉ ለማደል ቃል ስለገባው ይችን አካባቢ አረንጓዴ ልማት በአረንጓዴ እጽዋት እንሸፍናታለን። ደስ ይበላችሁ። እዛ በኋላ እንዳሁኑ ፀሐይ አይበላችሁም። ከሚባላ የሚበላ እያመረታችሁ ትበላላችሁ። ደስ ይበላችሁ። ከሚባላ የሚበላ እያመረታችሁ ትበላላችሁ። ይህን ትፈቱልኝ ይሆን? ትፈቱልኝ ይሆን? ከሚባላ በሉ እስኪ የሚበላ አውጥታችሁ ትበላላችሁ። የሚባላ ታውቃላችሁ? የሚበላስ? አቤት በሉ እንቋቁልሽን ፍቱልኛ። ከሚባላ የሚበላ አምርታችሁ ትበላላችሁ። እምቢ ካላችሁ ተበልታችኋል። እኔ እንቋቁልሽን ፈትቼ ልንገራችሁ። የሚባላው ዘንዶ ነው። የሚባላው ዘንዶ ነው። የሚበላው ማንጎ ነውና ዘንዶውን አስራችሁ የሚበላ ማንጎ አምርታችሁ ትበላላችሁ። ደስ ይበላችሁ። ስለዚህ ሐሙስ ሁላችሁም አትክልት ይዛችሁ እንድትመጡ፣ አትክልት ስታመጡ ደግሞ ከማይበሉ አትክልቶች ወይራ ብቻ ይዛችሁ ነው። ሌላው የሚበላ ማንጎ፣ አቮካዶ፣ ሎሚ፣ ትርንጎ፣ ሙዝ ይዛችሁ እንድትመጡ እሺ። ከማይበሉ እጽዋቶች እዚህ ቦታ የሚፈለገው ወይራ ነው። ምንድን ነው? ወይራ፣ ዝግባ፣ ጽድ ይበቃናል። ወይራና ዝግባ ይዛችሁ ነው። ወይራ፣ ዝግባ፣ ሚም ይዛችሁ እንድትመጡ። ሶስት እጽዋቶች ከማይበሉ ሌላውን ከሚበላ እጽዋት ይዛችሁ እንድትመጡ እሺ። እስኪ እሺ የምትሉ እጃችሁን አሳዩ። እጽዋት አመጣለሁ የሚል የሚበላም የማይበላም እጽዋት፣ የሚበላው ለሚበላ የማይበላው ለጥላ ይሆናልና ይዛችሁ እንድትመጡ አደራ እላለሁ። የኢየሩሳሌም ቆነጃጅት ሆይ በሉ እስኪ፣ የልጅ ወንድሜን ካገኛችሁት እኔ በፍቅሩ ታምሜያለሁና እንድትነግሩት። በዚህ ርዕስ እንማማራለን። ይህን ኃይለ ቃል የምታገኙት ወይም የምናገኘው መኃልየ መኃልይ መዝሙር 4 ቁጥር 8 ላይ ነው። የልጅ ወንድሜ የኢየሩሳሌም ቆነጃጅት ሆይ፣ እነሆ የልጅ ወንድሜን ካገኛችሁት እኔ በፍቅሩ ታምሜያለሁና እንድትነግሩት አምላችኋለሁ። ይህ የልጅ ወንድሜ የተባለው ማን ነው? የልጅ ወንድሜ ያለው ማን ነው? ይህንን ቃል፣ ይህንን ጸሎት ወይም ይህንን አደራ የተናገረው የዳዊት ልጅ ጥበበኛው ንጉሥ፣ በ12 ዓመቱ የነገሰው የጥበብ አባት ጠቢቡ ሰሎሞን ነው። የልጅ ወንድሜ የተባለውስ ማን ነው? ልጅ የተባለሽስ ማን ናት? ይህንን ዘርዘር አድርገን በትንሽ ደቂቃ እናያለን። ሰሎሞን ሁልጊዜ ስለ አምላካችን ስለ መድኃኔ ዓለም መምጣት ይናፍቅ ነበረ። ስለ አምላካችን ስለ መድኃኔ ዓለም መምጣት፣ መውረድ፣ መወለድ፣ ስለ ዓለሙ መዳን ይናፍቅ ነበረ። እኔና እናንተስ ስለ ዓለሙ መዳን እናፍቅ ይሆን? እግዚአብሔር ዓለሙን ይቅር እንዲለው እንጸልያለን ይሆን? እግዚአብሔር ፍቅርና ሰላም እንዲያወርድ እንጸልያለን ይሆን?
እግዚአብሔር ባልዘነበበት ዝናብ ባልዘነበበት ቦታ ዝናቡን እንዲያዘንብ እንጸልያለን ይሆን? መድኃኔ ዓለም ወርዶ ዓለሙን እንዲያድን ይናፍቅ ነበረና ጊዜው ስለረዘመ ያመው ነበር፣ ያስጨንቀው ነበርና በምሳሌ እንዲህ ሲል ተናገረ። የኢየሩሳሌም ቆነጃጅት ሆይ የልጅ ወንድሜን ፈልጌዋለሁ፣ እናንተ ግን አግኝታችሁት እንደሆነ ወይም ታገኙት እንደሆነ በፍቅሩ እንደታመምኩ ትነግሩት ዘንድ አምላችኋለሁ። ስለዚህ ይህ አባት በእግዚአብሔር ፍቅር ይታመም ነበር። ዛሬ እኔና እናንተ በገንዘብ ፍቅር ነው የታመምን እንጂ በእግዚአብሔር ፍቅር የታመምን አይመስለኝም። አባቶቻችን ግን በእግዚአብሔር ፍቅር ይታመሙ ነበር። እግዚአብሔር ርቋቸው፣ መምጫው ቀን ርቋቸው ይታመሙ ነበር። እኛ ግን ወርዶ ተወልዶ አስተምሮን ፍቅሩንም ገልጾልን እነሆ ሥጋዬን ቆርሳችሁ ብሉ፣ ደሜን ቀድታችሁ ጠጡ ብሎን በፍቅሩ ልንታመም አልቻልንም። ስለዚህ ሰሎሞን ምን አለ? በፍቅሩ ታምሜያለሁና አደራ ትነግሩት ዘንድ አምላችኋለሁ። በፍቅሩ ምን ብያለሁ? አቤት በጣም ደግሞ አላማረራችሁም። በፍቅሩ ስለተያዛችሁ ነው ይሄን ሁሉ መንገድ አቆራርጣችሁ ትምህርተ መስቀል ለብሳችሁ ገንዘባችሁን ወጪ አድርጋችሁ ጉልበታችሁን መስዋዕት አድርጋችሁ ከዚህ ድረስ የመጣችሁ በፍቅሩ ስለታመማችሁ ነው። ደስ ይበላችሁ። በፍቅሩ ስለተያዛችሁ ደስ ይበላችሁ። ታዲያ ሰሎሞን ይህንን እያለ ሲጸልይ እናትና ልጁን አልነጣጠለም። ምን አላለም? እናትና ልጁን አልነጣጠላቸውም። እናቱን አንስቶ ልጇን፣ ልጇን አንስቶ እናቱን እህቴ መራይት እያለ እህቴ ሙሽሪት እያለ እንዲህ አለ። እንዲያውም ስለ እመቤታችን ሲናገር ሰሎሞን ምንተ ንግበር ለእህትነ፣ ለእህታችን ምን እንክፈላት አለ። ውለታዋ ምንድን ነው? የሚከፈላት ውለታ ምንድን ነው? ብዙ የክረምት የማዕበል ውሃ ወርዶ ፍቅርን ሊያጠፋው ሊደመስሰው አይችልም። በፍቅሯ እንደተነደፈ በእመቤታችን ሲናገር ደግሞ ብዙ የክረምት የማዕበል ውሃ ወርዶ የእመቤታችን ፍቅር ሊደመስሰው አይችልም አለ። የትኛው ማዕበል ነው ከእመቤታችን ፍቅር እኛን የሚለየን? ትነግሩኛላችሁ? የትኛው ማዕበል ነው? የትኛው የክረምት፣ የትኛው ነጎዳ፣ የትኛው መብረቅ ነው? የትኛው ማዕበል ነው? ማዕበል ያልኳችሁ ማዕበል አይደለም። የጦርነት ማዕበል፣ የመናፍቅ ማዕበል፣ የውሸት ማዕበል፣ አንዳንድ ባለስልጣኖችም ከእግዚአብሔር ፍቅር እንድንለይ የሚያወርዱት ማዕበል፣ የዘረኝነት ማዕበል ከድንግል ማርያም ፍቅር ሊለየን አይችልም። ክብር ይግባው ለመድኃኔዓለም። ከድንግል ማርያም ፍቅር ማን ነው የሚለየን? ንገሩኛ። ከእግዚአብሔር ፍቅር ማን ነው የሚለየን? ረሃብ ነው? ጥማት ነው? ስደት ነው? ሰይፍ ነው? ገጀራ ነው? ኑክሌር ነው ወይስ ሚሳኤል ነው? ማን ነው ከድንግል ማርያም ፍቅር ሊለየን የሚችል? እስኪ ንገሩኝ። የሚለየን የለም። ደስ ይበላችሁ። ዛሬ በአረብ ሀገር ያሉ ልጆቻችን የመንፈስ ቅዱስ ልጆቻችን ከእግዚአብሔር ፍቅር እንዲለዩ፣ ከድንግል ማርያም ፍቅር እንዲለዩ፣ ከኦርቶዶክስ ፍቅር እንዲለዩ በፈላ ውሃ ቢቀቀሉም ፎቅ ላይ ቢወረወሩም ከድንግል ማርያም ፍቅር ግን ሊለዩ አልቻሉም።
ክብር ይግባው ለመድኃኔዓለም፣ አጽንቷቸዋል። በሊቢያ የታረዱ ወጣቶች እኮ ከእግዚአብሔር ፍቅር ከድንግል ማርያም ፍቅር አንለይም ብለው እኮ ነው። ከማተባችን ፍቅር አንለይም ብለው እኮ ነው አንገታቸውን ለሰይፍ ለስለት የሰጡ። አሁንስ ማን ይለየናል? ማን ነው የሚለየን? አቤት ከጌታዬ ፍቅር በሉ እስኪ እጃችሁን አንሱ። ከጌታዬ ፍቅር ከእናቴም ፍቅር የሚለየኝ የለም። አዎ ሐዋርያው ቅዱስ ጳውሎስ እንደተናገረው ስለዚህ በፍቅሩ ታምሜያለሁ አለ ሰሎሞን። በፍቅሩ ታምሜያለሁ፣ እነሆ ንገሩተይ፣ ባትነግሩት አምላችኋለሁ አለ። ከእግዚአብሔር ፍቅር በእግዚአብሔር ፍቅር ስለታመምን ብዙውን ማዕበል ችለነዋል። የሐሜቱን ማዕበል ችለነዋል። የጦርነቱን ማዕበል ችለነዋል። የድንጋዩን ውርዋሮ ችለነዋል። የሰይፉን ስለት ችለነዋል። ጦርነቱን ችለነዋል። በእግዚአብሔር ፍቅር ብቻ ስለታመምን ሌላው ሊሰማን አይችልም። እነ ቅዱስ ጊዮርጊስ በእግዚአብሔር ፍቅር ስለታመሙ የዱዲያኖስ ማዕበል፣ የዱዲያኖስ ጦርና ማሽን፣ የጋለው ብረት ሊሰማቸው አልቻለም። ፍቅራቸው ከማን ነው? አቤት በማን ፍቅር ነው የታመሙት? በእግዚአብሔር ፍቅር። አሁንም መንገዱ ቢታጠር ጭቃውም ቢመጣ ዝናቡም ቢወርድ ፀሐዩም ቢወርድ ከእግዚአብሔር ፍቅር የሚለየን ስለሌለ እንዲህ አምሮብናል፣ እንዲህ ተሰባስበናል። ደስ ይበላችሁ። የኮረና ማዕበል ሊያቆመን አልቻለም። በስልኩም በሚዲያውም የሚነገረው ማዕበሉ ሊያቆመን አልቻለም። ተራራቁ ቢባል፣ ተገንጠሉ ቢባል፣ ተለያዩ ቢባል ከቤተ ክርስቲያን ፍቅር የሚለየን ማን ነው? ማን ነው? ኧረ ንገሩኝ። የለም የሚለየን። ስለዚህ ሰሎሞን ምን አለ? በፍቅሩ ታምሜያለሁ አለ። እኛ የታመምነው በኮሮና አይደለም፣ በእግዚአብሔር ፍቅር ነው። ደስ ይበላችሁ። በቢሮ የሚሰሩት በኮሮና አይደለም እየታመሙ ያሉ። መቼ እረፍት አግኝቼ ቤተ ክርስቲያን ሂጄ ስጋውና ደሙን በተቀበልኩ እያሉ ነው። መቅድሟን ታምሯን መቼ በሰማሁ እያሉ ነው። መቼ ከማህበሩ አንድነት ገብቼ ጽዋዬን አዎ ከጽዋዬ ተገኝቼ ከማህበሬ ተገኝቼ መቼ በተሳተፍኩ እያሉ በእግዚአብሔር ፍቅር ነው ታመው ያሉ። ክብር ይግባው ለመድኃኔዓለም። ስለዚህ በእግዚአብሔር ፍቅር የሚታመም ብፁዕ ነው። ሰሎሞን ይህንን ሲናገር የልጅ ወንድሜ አለ። ሰሎሞን የልጅ ልጁ የልጅ ልጁ 22ኛ ልጁ ናት። ክብር ይግባውና ሁለተኛ የልጅ ወንድሜ አለ። እንዲሁም የአባቱ የዳዊት ልጅ ስለሆነች ኢየሱስ ክርስቶስ ከሰሎሞን ዘር ከዳዊት ዘር ከሰሎሞን ዘር ስለሚወለድ የልጅ ወንድሜ አለው። ከቃሉ ጋር ናችሁ። ሰሎሞን ይህን ሲናገር መናፍቃን ምን አለው መሰላቸው? አሁንም ለመናፍቃን ምላሽ ልሰጣችሁ ስለፈለግኩ ነው። ሰሎሞን ይህን ሲናገር መናፍቃን ቀየር አረጉና ሰሎሞን የተናገረው አሉ ስለ አንዲት ሴት ነው፣ ስለ እመቤታችን ስለ ድንግል ማርያም አይደለም ይላሉ። እሺ የልጅ ወንድሜ ያለውስ ማንን ነው? ወንድ አፍቅሮ ነበር እንዴ? እንደ ዘመኑ ሰው ንገሩኛ እስኪ። ሰሎሞን ወንድ አፍቅሮ ነበር እንዴ? በፍቅሩ ታምሜያለሁ አለ። ግብረ ሰዶም እኮ አይፈጽምም እንደ ዘመኑ ሰው። ሰሎሞን እኮ ጠንቃቃ ንጉሥ ነው። እስኪ መናፍቃን ስሙኝ፣ አድምጡኝ፣ ልንገራችሁ። የልጅ ወንድሜ አለ እሷን ሙሽራዬ ሲላት ኢየሱስ ክርስቶስን ደግሞ የልጅ ወንድሜ። የምን ወንድሜ? አቤት በፍቅሩ ታምሜያለሁ አለ። ጥያቄ ስላላቸው ነው።
ሰሞኑን ስለ መናፍቃን ብቻ ነው የምንማማረው። አሁን ጥያቄ አላቸው። ሰሎሞን ማሕሌ ማሕሌ ላይ እነሆ እህቴ መራዊት ልብሴንም አጥቤያለሁ፣ ሽቶዬንም ተረብርቤያለሁ፣ ሽቶዬን አረብርቤያለሁ፣ ቤቴንም አጽድቼአለሁ፣ ልብሴንም አውልቄአለሁ፣ ልብሴን አውልቄአለሁ፣ እንዴት ደግሜ ለብሰዋለሁ? እግሬን ታጥቤያለሁ፣ ገላዬን ታጥቤያለሁ፣ መልሼ እንዴት አሳድፈዋለሁ ሲል እውነት ፍቅረኛ ይዞት መሰላችሁን? ከቃሉ ጋር ናችሁ። ልብሴን አውልቄያለሁ አለ። እንግዲህ የኃጢአቱን ልብስ አልለብሰውም ማለቱ ነው። ጌታዬ ከመጣ በኋላ፣ ኢየሱስ ክርስቶስ ከመጣ በኋላ፣ ከወረደ በኋላ፣ ከተወለደ በኋላ፣ ከተገረፈ በኋላ፣ ከተሰቀለ በኋላ፣ ከሞተ በኋላ፣ ከተነሳ በኋላ፣ ኃጢአትን ይቅር ካለ በኋላ ደግሜ እንዴት ኃጢአት እሰራለሁ ሲል ልብሴን አውልቄያለሁ መልሼ እንዴት እለብሰዋለሁ አለ። የኃጢአተኛ ልብስ መልሼ አልለብስም አለ። ሰውነቴን ታጥቤያለሁ እንዴትስ መልሼ አሳድፈዋለሁ አለ። አይደል አባቶቼ? እንዴትስ መልሼ አሳድፈዋለሁ? ንስሐ ገብቻለሁ መልሼ እንዴት ኃጢአት እሰራለሁ ሲል ነው። ኃጢአት ሰርቶ ንስሐ የገባ ሰው መልሶ ማደፍ የለበትማ። የኃጢአቱን ልብስ አውልቆ ጣለ ሰው መልሶ የኃጢአት ልብስ መልበስ እንደሌለበት ያስተምረናል። ስለዚህ ስለ አንዲት ስለሚወዳት ሴት ነው የምትሉ፣ እሺ ሴቷን ስለሚወዳት አላችሁ። ሌላስ የወንድ ፍቅረኛ ነበረው ብላችሁ ልትጠሩት ነው ወይስ ልተቹት ነው? በዜት አሳልፏችሁ፣ አንቀጹ በሩ በዜት ያሳልፋችኋል። የልጅ ወንድሜ በፍቅሩ ታምሜያለሁ አለ። ታዲያ ወንድ አላፈቀረ ሰሎሞን? የልጅ ወንድሜ ያለው ጌታችን መድኃኔ ዓለምን ነው። ደስ ይበላችሁ። እህቴ መራዊት ያላት፣ ሙሽሪት ያላት፣ ዘር ያልተዘራባት ሙሽራ፣ ዘይተዘርአ ዘር፣ ዘር ያልተዘራባት ሙሽራ ድንግል ማርያም ናት። ክብር ይግባትና። አዎ የሱፍ አበባ እያላት በእሾህ መካከል የበቀለሽውን ያበበሽውን የሱፍ አበባ ትመስላለሽ አለ። የሱፍ እሾህ ያላቸው የእሷ ቤተሰቦች ጌታችን ስለሚሰቅሉት እሾህ አላቸው። ጸሐፍት ፈሪሳውያን የድንግል ማርያም ቤተሰቦቿ ናቸው። ከቃሉ ጋር ናቸው። ግን ልጇን ስለሰቀሉባት፣ ፈጣሪያቸውን ስለሰቀሉት፣ ስለሚሰቅሉት በትንቢት ሰሎሞን ምን አለ? በእሾህ መካከል ያለሽ የሱፍ አበባ አላት። እሷ ግን የሱፍ አበባ ደስ የምትል የምታምር የማትጠገብ የሱፍ አበባ ናት ድንግል ማርያም። ክብር ይግባት። ሌላው ደግሞ ምን አላት ድንግል ማርያምን? የናርዶስ ሽቱ አላት። የናርዶስ ሽቱ። አቤት ሰሎሞን እንዴት እንዳንቆላመጣት እኮ ይገርማችኋል። እንዴት አድርጎ እንዳንቆላጰሳት እኮ ይገርማችኋል። ጸጉርሽ አለ፣ ጸጉርሽ በተራራ የሚወርድ የፍየል መንጋ ይመስላል አለ። በተራራ የሚወርድ የፍየል መንጋ ይመስላል አለ። እንደናንተ የተቀጠለ እኮ አይደለም፣ የተፈጠረ ጠጉር ነው። ከቃሉ ጋር ናችሁ። የቀበሌ ጠጉር አይደለም፣ የተቀጠለ ጠጉር አይደለም። እግዚአብሔር የፈጠረላት ጠጉር ነው። ጸጉርሽ አለ በተራራው የሚወርደውን መንጋውን ፍየል ይመስላል አለ። አጠቋቆሩ ደግሞ ጥቁር ቁራ አሞራውን ይመስላል አለ። ጥቁር ንስር ይመስላል አለ። እየሰማችሁ ነው። ጡትሽ ደግሞ አለ፣ ጡትሽ ደግሞ የዮርዳኖስን ወንዝ ይመስላል። ወተቱ የዮርዳኖስ ወንዝ ይመስላል። አዎ፣ እንዲሁም ደግሞ ጊዮንን ይመስላል። እንዲሁም ደግሞ ኤፍራጥስን ይመስላል። አወራረዱ የፊትሽ ገጽሽ መልክሽ አለ። ታዲያ ይህን ሲል እነሱ በአንዲት ሴት ፍቅር የተያዘ አስመስለው እንዲህ ያበላሻሉ። ነገር ከማበላሸት ያድነን።
ያልተባለውን እንደተባለ አድርገን ከማውራት ያድነን። አሜን በሉ እስኪ። እነዚህ አዎ ሰሎሞን እንዲህ ነው ያለው። ሰሎሞን እንዲህ ነው ያለው። ምን አለ መሰላችሁ? እኔ አለ ከወይኑ አለ መናፍቃንን ሊላቸው ሊወቅሳቸው ነው እንግዲህ። እኔ አለ ከወይኑ ጠጣሁኝ ረካሁኝ አለ። ከልጅ ወንድሜ ከወይኑ ጠጣሁኝ ረካሁኝ። እየሰማችሁ ነው። ወንድሞቼ ግን ጠጡና ሰከሩ አለ። ጠጡና ሰከሩ እ ጠጡና ሰከሩ። እነሱ የሰከሩት አለ ስላልታደሉ ነው። ምን ስላላሉ? ስላልታደሉ ነው አለ። የድንግል ማርያም
ምን አለ መሰላችሁ? እኔ አለ ከወይኑ አለ መናፍቃንን ሊላቸው ሊወቅሳቸው ነው እንግዲህ። እኔ አለ ከወይኑ ጠጣሁኝ ረካሁኝ አለ። ከልጅ ወንድሜ ከወይኑ ጠጣሁኝ ረካሁኝ። እየሰማችሁ ነው። ወንድሞቼ ግን ጠጡና ሰከሩ አለ። ጠጡና ሰከሩ እ ጠጡና ሰከሩ። እነሱ የሰከሩት አለ ስላልታደሉ ነው። ምን ስላላሉ? ስላልታደሉ ነው አለ። የድንግል ማርያምን አማላጅነት አለማመን
አለመታደል ነው። መድኃኔዓለም ከማን ተገኘ? ንገሩኝ እስኪ ከማን ተገኘ? የምንበላው ስጋ የምንጠጣው ደም ከማን ተገኘ? ስጋዬን ብሉ ደሜን ጠጡ ያለው ማን ነው? ንገሩኛ። ከድንግል ማርያም ከመወለዱ በፊት ጌታችን አምላካችን ኢየሱስ ክርስቶስ ስጋ ነበረው? የሚታይ የሚዳሰስ የሚጨበጥ ስጋ ነበረው? አቤት አባቶቻችን ሊያዩ ወደዱ አላዩም፣ ሊዳስሱህም ፈለጉ አልዳሰሱህም አለ አባ ሕርያቆስ ሲናገር። እኛ ግን አየነህ፣ ዳሰስነህ፣ አብረንም በላነህ፣ አብረንህም ጠጣነህ አለ። ክብር ይግባው። እንዲህ እኮ ነው፣ እንዲህ ነው እኮ ታዲያ። ከዛ በፊት የሚዳሰስ ስጋ ስላልነበረው ነዋ። ታዲያ አባቶቻችን ሊያዩ ወደዱ አላዩህም፣ ሊዳስሱህም ፈለጉ አልዳሰሱህም አለ። እኛ ግን አየነህ፣ ዳሰስነህ፣ አብረንህ በላነህ ጠጣነህ። እነሱ ግን አብረውህ አልበሉም አልጠጡም አለ። ከቃሉ ጋር ናችሁ። እኔና እናንተ ግን ታድለናል። አየነው፣ በላነው፣ ጠጣነው፣ አብረን በላነ ጠጣነ ስጋውና ደሙን። ደስ ይበላችሁ። ስጋውን ያልበላችሁ ደሙን ያልጠጣችሁ ስጋውን ለመብላት ደሙን ለመጠጣት ያብቃችሁ። አሜን በሉ እስኪ። በፍቅሩ ታማችሁ እንደሆነ ነው፣ ፈልጋችሁት እንደሆነ ነው ስጋና ደሙን። እስኪ ስጋውን ደሙን የተቀበላችሁ እጃችሁን አሳዩ። ስጋው ደሙን የተቀበላችሁ በሉ አሳዩ። 1 2 3 4 5 6 7 8 9 10 20 30 ምናምን 40 100 እስከ አዎ 100 200 ምናምን። እስኪ ያልበላችሁና ያልጠጣችሁ እጃችሁን አሳዩ። ስጋውን ያልበላችሁ ደሙን ያልጠጣችሁ 1000 2000 3000 4000 5000 6000 7000 8000 9 10,000 ትሆናላችሁ ማለት ነው ያልበላችሁ። ይህ ሁሉ አለመታደል ነው። ከቃሉ ጋር ናችሁ። አለመታደል ነው። አለመታደል ነው። እስኪ ስጋውን ያልበላችሁ እስኪ አውጡ እጃችሁ። ሁለት እጃችሁ ወደ ላይ አውጡት። በልታችሁ ነበረ፣ ጠጥታችሁ ነበረ፣ ስለረሳችሁት ነውና የረሳችሁትን ተመልሳችሁ ግቡ፣ ብሉ ጠጡ። እሺ ብሉ ጠጡ። እስከ ዛሬ እንደው በራብ ትኖራላችሁ። ቅድም ከመግቢያዬ ብያለሁ፣ እየሰማችሁ ነው። ከሚባላ የሚበላ አመርታችሁ ብሉ። ከመግቢያ ይሄን ያልኩት። ስለዚህ የጌታችን የመድኃኒታችን ኢየሱስ ክርስቶስን ስጋና ደም ለመብላት ያብቃን። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል መድኃኔዓለም። የዘላለም ሕይወት የምትፈልጉ እጃችሁን አንሱ። በሉ እጃችሁን አንሱ። የዘላለም ሕይወት የምትፈልጉ ትፈልጋላችሁ? ማን ይሙት ማርያምን ትፈልጋላችሁ? እስኪ በድምጻችሁ እንፈልጋለን የምትሉ። ታዲያ የዘላለም ሕይወት ዝም ብሎ ይገኛል መሰላችሁ? እስኪ ቅረቡና ንስሐ ግቡና የተጣላችሁ ታርቃችሁ፣ የቀማችሁ መልሳችሁ፣ የበደላችሁ ክሳችሁ ስጋውና ደሙን ተቀበሉ። ከዛ በኋላ የዘላለም ሕይወት ታገኛላችሁ። የዘላለም ሕይወት ምን ትላላችሁ? የዘላለም ሕይወት ታገኛላችሁ። አሁንም ወደ ዘላለም ሕይወት እንድንመጣ እግዚአብሔር ይፍቀድልን። የልጅ ወንድሜን ካገኛችሁት በፍቅሩ ታምሜያለሁና ካገኛችሁት እንድትነግሩት አምላችኋለሁ። እንድትነግሩት ማለት በጸሎት አስቡኝ ማለት ነው። ምን ማለት? እንድትነግሩት ማለት በጸሎታችሁ አስቡኝ። ሰሎሞን አንድ ሁለት ቀን አንበጣ አርዶ ነበር። አንዲት ክፉ ሴት አሳስታው አንበጣ አርዶ ነበረ። አንድ ቀን ደግሞ እንግዳ አላውቅም፣ ድሃ የሚባል አላውቅም ብሎ ነበርና በዚህ ኃጢአቴ እንዳይጠይቀኝ በጸሎት አስቡኝ ሲል በፍቅሩ ታምሜያለሁና እንድትነግሩታይ አምላችኋለሁ አለ። ምን እንድትሉት? እስኪ ሥጋ ወደሙ ለመቀበል በፍቅሩ የታመማችሁ እጃችሁን አሳዩኝ። በፍቅሩ የታመማችሁ፣ በእግዚአብሔር ፍቅር የታመማችሁ እኛም በጸሎት እናስባችኋለን። በጸሎታችን እናስባችኋለን። ለሥጋ ወደሙ ያብቃችሁ። ለሥጋውና ለደሙ ያብቃችሁ። ፍቅር የሌላችሁ ባልና ሚስት ወደ ፍቅራችሁ ተመልሳችሁ ለሥጋ ወደሙ ያብቃችሁ። በቀነ ቀጠሮ ያላችሁም ከቀነ ቀጠሮ በቅርቡ ያደርሳችሁ። ያላሰባችሁም አሁኑ ጀምራችሁ እንድታስቡ እግዚአብሔር ይርዳችሁ። ስለዚህ ዛዲያ መድኃኔ ዓለም ዛሬ እንግዲህ እኔና እናንተ እዚህ ቦታ የመድኃኔ ዓለም ታቦት መጀመሪያ ገብቶ የተቀደሰው ከዚህ ቦታ የመድኃኔ ዓለም ታቦት ነው። እየሰማችሁ ነው። በፍቅሩ የታመማችሁ መድኃኔ ዓለም እዚህ ቦታ አለ፣ እንኳን ደስ አላችሁ። ይኸው አገኛችሁት። እንግዲህ አትታመሙም፣ ተፈውሳችኋል፣ ትድናላችሁ፣ ደስ ይበላችሁ፣ አግኝታችሁታል። የአማኑኤል ታቦት አለ። የአማኑኤል ታቦት አለ። በፍቅሩ የታመማችሁ ይኸው አገኛችሁት፣ ደስ ይበላችሁ። ጸበሉ የናፈቃችሁ፣ ቁርባኑ የናፈቃችሁ፣ እምነቱ የናፈቃችሁ፣ በዓለም ያላችሁ፣ በእግዚአብሔር ፍቅር የታመማችሁ እግዚአብሔር አሁንም ፍቅሩን ይግለጽላችሁ፣ ለመፈወስ ያብቃችሁ። ይህን ያነሳሁት ለአንድ ነገር ነው፣ ለአንድ ነገር ነው። እንባ እየተናነቀ የነበረ ሳነበው የነበርኩ እየሰማችሁ ነው። Comment ላይ ሲጽፉልኝ፣ YouTube ላይ comment ሲጽፉልኝ ልጆች፣ የመንፈስ ቅዱስ ልጆች በዓለም ያሉ እንዲህ ይላሉ። እናት ቤተ ክርስቲያን በሉ እስኪ፣ እናት ቤተ ክርስቲያን ደጅሽ ናፈቀኝ፣ ደጅሽ ናፈቀኝ፣ ወንጌሉ ናፈቀኝ፣ ስጋውና ደሙ ናፈቀኝ፣ ስላድኖውን ማየት ናፈቀኝ፣ ማስቀደስ ናፈቀኝ፣ መጸለይ ናፈቀኝ፣ ጸበልሽን መጠጣት ናፈቀኝ፣ ከደጅሽ መጥቼ መዘመር ናፈቀኝ እያሉ comment ላይ ሲጽፉልኝ እኒህ በፍቅሩ እንደታመሙ ስላየሁ ነው። እግዚአብሔር እውነት ነው የምላችሁ፣ ሰሎሞን በፍቅሩ ታምሜያለሁ ሲል እግዚአብሔር ፍቅሩን ገለጸለት፣ ከልጅ ልጁ ተወለደለት። መድኃኔዓለም ነው መጨረሻው። እግዚአብሔር ፍቅሩን ገለጸለት፣ ቃሉን ሳይዘነጋ ከልጅ ልጁ ተወለደለት፣ ልጁ ሆነለት። ደስ ይበላችሁ፣ ደስ ይበለን። ድንግል ማርያም የልጅ ልጁ ሆነሽ፣ ኢየሱስ ክርስቶስ የልጅ ልጁ ሆነ። በፍቅሩ ታምሜያለሁ አለ። ታዲያ ግን የልጅ ልጁ መጣና ፈወሰው። ከሲኦል ከገባበት ብድግ አድርጎ አነሳው፣ ወደ ገነትም መለሰው ነው። አባቶቻችን ገነት ገቡ በመድኃኔዓለም ደም። እየሰማችሁ ነው። በመድኃኔዓለም ደምና ስጋ፣ በመድኃኔዓለም ስቅለት፣ በሱ ግርፋት፣ በሱ መከራ፣ በሱ ስቃይ እነሆ ሲኦል ተበረበረሽ፣ በመስቀል ተደመሰሰ። የሰይጣን ተንኮል፣ የዲያብሎስ ተንኮል፣ የዲያብሎስ ስራ በመድኃኔዓለም መስቀል፣ በክርስቶስ መስቀል ተደመሰሰ። ያ ጸሎት ተሰማ። አሁንም የእኛን ጸሎት መድኃኔዓለም ይስማ። ቅድም ስለ ዘሪውና ስለ ዘር መምህሩ በስፋት አስተምረዋል።
እኔ ደግሞ በፍቅሩ ስለታመማችሁ አስተምሬያለሁ። እኛም መጮህ ብቻ ሳይሆን እናንተም መስማት መደንቆር ብቻ ሳይሆን ሁላችን ልብ ለልብ ተገናኝተን መንግስቱን ለመውረስ መድኃኔዓለም ያብቃን። እጃችሁን ብድግ አድርጉ። በሉ እስኪ ጨብ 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 አድርጉ። አይደለም አይደለም፣ ዜማ ያለው ጭብጨባ በሉ ሞቅ አድርጉት። እኔም ልዘፍን ነው። ታውቃለሽ ባለም፣ ታውቃለሽ ባለም፣ ታውቃለሽ ባለም፣ ታውቃለሽ ባለም፣ ታውቃለሽ ባለም፣ ታውቃለሽ ባለም ሐመረኖ ታውቃለሽ ባለም እናታችን ገዳማችን እመቤቴ ዘንዶ አስራም ባታ ማርያም ታውቃለሽ ባለም፣ ታውቃለሽ ባለም፣ ታውቃለሽ ባለም፣ ታውቃለሽ ባለም፣ ታውቃለሽ ባለም፣ ታውቃለሽ ባለም ፈዋሾና አዳኞና አማላጅ ስለት ሰሚ ከኮረና የምታድን ስለሆነሽ ከኤችአይቪም የምታድን ስለሆነሽ ታውቃለሽ ባለም፣ ታውቃለሽ ባለም፣ ታውቃለሽ ባለም፣ ታውቃለሽ ባለም፣ ታውቃለሽ ባለም፣ ታውቃለሽ ባለም ከጨጓራ የምታድን ከኩላሊት የምታድን ከደም ግፊት የምታድን ከስኳርም የምታድን ከካንሰርም የምታድን ስለሆነሽ ታውቃለሽ ባለም፣ ታውቃለሽ ባለም፣ ታውቃለሽ ባለም፣ ታውቃለሽ ባለም፣ ታውቃለሽ ባለም፣ ታውቃለሽ ባለም ወደ ገዳም የሄዳችሁ ጣና ቂርቆስ የሄዳችሁ አክሱም ጽዮን የሄዳችሁ ላሊበላ የሄዳችሁ ግሸን ማርያም የሄዳችሁ ቅድስት አገር ኢየሩሳሌም ዓለምም የሄዳችሁ ምሳሌዋ ከዚህ አለሽ ደስ ይበለን እባካችሁ። ታውቃለሽ ባለም፣ ታውቃለሽ ባለም፣ ታውቃለሽ ባለም፣ ታውቃለሽ ባለም፣ ታውቃለሽ ባለም፣ ታውቃለሽ ባለም ውጭ አገርም የሆናችሁ የወንጌሉ ናፍቆትም የያዛችሁ የጸበሉ ናፍቆት ደግሞ የቅዳሴው ናፍቆት ደግሞ የያዛችሁ የዘንዶ አፋ ፍቅር ያለው ለመምጣት መድኃኔዓለም እንዲያበቃህ እንዲያበቃሽ ጸልዩና ንገሩት የዓለም ቤዛ መድኃኒት። ታውቃለሽ ባለም፣ ታውቃለሽ ባለም፣ ታውቃለሽ ባለም፣ ታውቃለሽ ባለም፣ ታውቃለሽ ባለም፣ ታውቃለሽ ባለም። ኧረ እንደምን አድርጎ ሰራው፣ ኧረ እንደምን አድርጎ ሰራው። ከቶ እንደምን አድርጎ ሰራው፣ እንደምን አድርጎ ሰራው። ያዘው እስቲ። ከዘንዶ አስራባታ፣ ከዘንዶ አስራባታ ገዳም የመጣችሁ፣ ገዳም የመጣችሁ፣ ሀራብ ሳይቱ ባታ ገዳም የመጣችሁ፣ ኧረ እንኳን፣ ኧረ እንኳን ደስታ ሰጣችሁ። ኧረ እንደምን አድርጎ ሰራው፣ ኧረ እንደምን አድርጎ ሰራው። እዩት ተመልከቱት ዋሻውን ሄዳችሁ፣ እዩት ተመልከቱት ባትዬን ሄዳችሁ፣ እዩ ተመልከቱ ገብርኤልን ገብታችሁ፣ እዩ ተመልከቱ ሚካኤል ገብታችሁ፣ እዩ ተመልከቱ መድኃኔዓለምንም፣ እዩ ተመልከቱ አማኑኤልንም፣ እዩ ተመልከቱ ክርስቶስ ሰምራንም። ኧረ እንደምን አድርጎ ሰራው፣ ኧረ እንደምን አድርጎ ሰራው። በፍካረ ኢየሱስ ትንቢት የሰማችሁ ከዘንዶ አስራባታ እንዲሁ መጥታችሁ፣ በፍካረ ኢየሱስ ትንቢት የሰማችሁ፣ የረር ተራራው ላይ ትንቢት የሰማችሁ፣ በመጽሐፈ ሄኖክ ትንቢት የሰማችሁ፣ የኢትዮጵያ ትንሣኤ እሱን ያሳያችሁ። ኧረ እንደምን አድርጎ ሰራው፣ እንደምን አድርጎ ሰራው። ከእንግዲህ በኋላ ቁርጥማት የለም፣ ከእንግዲህ በኋላ ውጋትም የለም፣ ከእንግዲህ በኋላ ኤችአይቪም የለም፣ ከእንግዲህ በኋላ ካንሰርም የለም፣ ከእንግዲህ በኋላ ኩላሊት የለም፣ ከእንግዲህ በኋላ ደም ግፊት የለም። ከመድኃኔዓለም ነው መድኃኒት አግኝተን የምንፈወስ። ኧረ እንደምን አድርጎ ሰራው፣ እንደምን አድርጎ ሰራው። ቅዱስ ላሊበላን የመሰለ ዋሻ፣ ቅዱስ ይምርሃነ የመሰለ ዋሻ፣ ቅዱስ ገብረ ማርያም የመሰለ ዋሻ፣ ዞዛምባ ባታን የመሰለ ዋሻ፣ ደብረ ሊባኖስን ይመስላል መቅደሱ፣ ዝቋላውያንም ይመስላል መቅደሱ፣ የአክሱም ጽዮኗንም ይመስላል መቅደሱ፣ የእንጦጦ ማርያምን ይመስላል መቅደሱ። ኧረ እንደምን አድርጎ ሰራው፣ ኧረ እንደምን አድርጎ ሰራው። ከቶ እንደምን አድርጎ አነጸው፣ ኧረ እንደምን አድርጎ ሰራው። የባታ ማርያም ወዳጅ የሆናችሁ እጃችሁ ከፍ ይበል፣ ዘምሩ ባካችሁ።
ዘምሩ ባካችሁ የእንጦጦይቱ ማርያም ወዳጅ የሆናችሁ፣ የአክሱሚቱ ማርያም ወዳጅ የሆናችሁ፣ ወዳጅ የሆናችሁ፣ የዋልድባውም ወዳጅ የሆናችሁ፣ ሰቋርም ሄዳችሁ ገዳሙን ያያችሁ እጃችሁ ከፍ ይበል፣ ዘምሩ ባካችሁ። ኧረ እንደምን አርጎ ሰራው፣ ኧረ እንደምን አርጎ ሰራው። መጨረሻ ከቶ እንደምን አርጎ አነጸው፣ ኧረ እንደምን አርጎ ሰራው። ከዘንዶ አስራባታ አሳቢ አስባችሁ ስለትም ኖሯችሁ አስራትም ኖሯችሁ መባም ልሰጧት ቤቷን ልሰሩላት አሳቢ አሰባችሁ ለነገም ለነገም ሰላም ያድርሳችሁ፣ ለከርሞም ለከርሞም ሰላም ያድርሳችሁ። እንዲህ በየዓመቱ ሰላም ያድርሳችሁ። ይህን ባተ ክረምት ሰላም አሸጋግሮ ከእሸት ከወተቱ ሰላም ያድርሳችሁ። ከቶ እንደምን አርጎ ሰራው፣ እንደምን አርጎ ሰራው በላት እስኪ። ሻሽ ተደልድሏል መንገዱ፣ ሻሽ ተደልድሏል መንገዱ። ወደ ዘንዶ አስራም ለምትሄዱ ሁሉ፣ ወደ ገዳማችን ለምትመጡ ሁሉ፣ ወደ አራብሳ ባታ ለምትመጡ ሁሉ፣ ወደ ሐመረ ኖህ ለምትመጡ ሁሉ፣ ወደ ውዛ አበባ ለምትመጡ ሁሉ ሻሽ ተደልድሏል መንገዱ፣ ሻሽ ተደልድሏል መንገዱ በሏት። ሻሽ ተደልድሏል መንገዱ፣ ሻሽ ተደልድሏል መንገዱ። እንደምን አደራችሁ? በፍቅሩ የታመማችሁ እንደምን አደራችሁ? አሁን አልተፈወሳችሁም? አቤት አቤት፣ ብታረፍዱ ይህን ማን ይሰጣችሁ ነበረ? አቤት ቡና እየጠጣችሁ ጨጓራችሁ እየነደደ ያረፍድ ነበር እንጂ፣ ሐሜት እየሰማችሁ ጨጓራችሁ እየተቃጠለ ያረፍድ ነበር እንጂ፣ የባሰውን ተኩስ ቴሌቪዥን ላይ ተኩስ እያያችሁ ሽብር እየሰማችሁ ጨጓራችሁ ተመልጦ በሽታ ገዝታችሁ ታረፍዱ ነበር እንጂ እንዲህ አይነት ደስታ የት ታገኙ ነበር? ደስ ብሏችኋል? እስኪ ደስታችሁ እግዚአብሔር ይባርካችሁ፣ በእድሜና በጤና ይጠብቃችሁ። እንግዲህ እግዚአብሔር ልጆች ወደ ገዳማችን እንኳን ደህና መጣችሁ። እቺ ገዳም ከተመሰረተች 3 ዓመት ሊሞላት 5 ወር ቀርቷል። 5 ወር ቀርቷል። ግን የተሰራው ስራ የ10 ዓመትና የ20 ዓመት ነው የሚመስለው። እኔ ስለሰራሁት እኔ ለማድነቅ አይደለም። ገብታችሁ አላያችሁም? አዲስ የመጣችሁ እጃችሁን አሳዩኝ። አዲስ የመጣችሁ ገና ዛሬ ቦታውን የረገጣችሁ ገና ዛሬ ነው የመጣችሁ። እንኳን ደህና መጣችሁ። እግዚአብሔር ይባርካችሁ። ገና ዛሬ ከመጣችሁ ገብታችሁ ዋሻውን ሙሉውን ቤተ ገብርኤል አንድ ብላችሁ ትጀምራላችሁ። ቤተ ጊዮርጊስና ቤተ ቅድስት አርሴማ ገብታችሁ ትጨርሳላችሁ። ገና ደግሞ ከዛሬ 2 ወር በኋላ የምታዩት ታላቅ ታምር አለ። ስራው ገና ነው። እየሰማችሁ ነው። ግን ከዛሬ 3-4 ዓመት በኋላ ግን ወረፋው ላይ ደርሳችሁ ስለሚችል አሁኑኑ ቀድሞ እኔ በረንዳ እያስተማርኩ ሳለሁ እባካችሁ አሁን ተጠቀሙብኝ፣ ኋላ ግን ወረፋ ይዛችሁ አታገኙኝም፣ ስልክ ተቀብላችሁ 5 ወር ጠብቃችሁ አታገኙኝም ስል ነበርኩ። ይሄን ካላልኩ ካህናቱ ምስክሬ ናቸው። ገርጂ ጊዮርጊስ እያስተማርኩ በረንዳው ላይ የትምህርት ቤቱ ደጃፍ ኢምፔሪያል ማርያም ከመኪና ማጠቢያው እያስተማርኩ አታውቁም? አታውቁም? የካ ሚካኤል ደግሞ በዛ እየተገፋ ወታች እያስተማርኩ፣ ኮተቤ ኪዳነ ምሕረት ደግሞ ከዚህ በዚህ ወደ ጨለለቆ መውጫ እያስተማርኩ፣ ልደታ ማርያም ደግሞ ልደታ ወዲያ ፎቁ ዳር እያስተማርኩ በየበረንዳው እየተንገላታው የዛን ጊዜ እባካችሁ አሁን ተጠቀሙብኝ፣ እኔ እግዚአብሔር ልኮኛል፣ ማር እምነት ቀብተህ ታድናለህ ብሎኛል። ይኸው መምህር ምስክሬ ናቸው። አብረው ይዞሩ ነበር እሳቸው። የቅዱስ ሚካኤልን ስዕል የጎጆ ቤተ ክርስቲያን ስዕል ይዤ ስዞር ነበር። አታውቁኝም? እስኪ በበረንዳው የምታውቁ እጃችሁን አሳዩ። እናቴ ዛሬ 5 ወር ጠብቀሽ አታገኚም። ያን ጊዜ ምራቅ ስለተፋሽብኝ። እግዚአብሔር እኮ አዋቂ ነው፣ ቸር እኮ ነው። የወደቀውን ብድግ አድርጎ እየሰማችሁ ነው። ትቢያውን አራግፎ ልብሱን አጥቦ ያን ቀድድ ያለውን ቆሸሽ ያለውን ያንን ሁሉ ሲተፋበት የነበረውን ልብስ አውልቆ፣ ቅድም ልብሴን አውልቅ ያለው ብሏል ሰለሞን። ያን አውልቆ አጣጥቦ ጽድት አድርጎ ሽቶ አረብርቦ ቁጭ ያደርጋል። የዛን ጊዜ ለመቅረብ ያስቸግራል። ያን ጊዜ ለመቅረብ ምን ይላል? ያስቸግራል። ያን ጊዜ ተጠቀሙብኝ። ሰላም ለኪ ጸሎት ስጸልይ ድንግል ማርያም እውር እያበራሽልኝ ነው፣ ህመምተኛ እየፈወሰሽልኝ ነው ስል ነበርኩኝ። ማን ይመነኝ? አጭበርባሪ ሌባ በሉት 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 በሉት። ወጣቱ ተሰብስቦ ፖሊሱ ተሰብስቦ ጺሜን እየነጨ ፀጉሬን እየነጨ ያሰቃየኝ ነበር። እየሰማችሁ ነው። ዛሬ 3 ዓመት በፊት ድንግል ምስክሬ ናት። የኔ ፀጉር እንዲህ አልነበረም። የኔ ፀጉር ከሰንሰለቴ ጋር በወገቤ ነበር የምታጠቀው። ፖሊሱ ጭርስ አደረገው ነጭቶ ነጭቶ። ጺሜም እንደዚህ አልነበረም። ከአባ ማይተማውም ትንሽ የኔው ተለቅ ይል ነበር። ጭርስ አደረጉት። ቅቤ በሉ እንግዲህ፣ ኧረ በሉ ተኮረፋችሁ እንዴ? ቂም አወሳ ብላችሁ፣ እኔ እኮ ቂም እያወሳሁ አይደለም። ወደፊት ደግሞ የሚመጣውን ልነግራችሁ ነው። በዚህ ሀሳብብኝ ቅቤ በሉ ሁላችሁ እጃችሁን አንሱ። ቅቤ ጾም ነው ብላችሁ እንደሆን ብሉ አላልኳችሁም። አሁን ቅቤ ስለተገፋ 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 አናት ላይ ወጣ። ገና ከዚህ በላይ የምታዩ ሰዓት ይመጣል። ገና ከዚህ በላይ ፈውሱም መድኃኒቱም ድምፄን ሰምቶ እንጂ ፊቴን አይቶ ሳይሆን ድምፄን ብቻ በመስማት የሚሆንበት ሰዓት ይመጣል። ካህናቱም አሁን እኔን ለማግኘት እኔ ጋር እየሰሩ እኔን ለማግኘት ተጨንቀዋል። ገና ይጨነቃሉ። ገና ምክንያቱም ብዙ የደብር አስተዳዳሪዎች ብዙ ካህናት ስላሳደዱኝ እግዚአብሔር ደግሞ አሳይሃለሁ፣ ከፊትህ አምጥቼ መድኃኒት እንካ፣ በዚህ አድሬ አድንሃለሁ፣ አስተምርሃለሁ ብልህ እምቢ ካልክማ አሳይሃለሁ ብሎ ፎክሯል መድኃኔዓለም። በጣም ስለሚወደኝ እኔ ነኝ ኃጢአተኛ እንጂ መድኃኔዓለም በጣም ስለሚወደኝ ልንገራችሁ፣ እየሰማችሁ ነው። እና ቂም እያወሳሁ አይምሰላችሁ፣ ደስ ስለምትሉኝ ነው። የነገውን ደግሞ ልነግራችሁ እፈልጋለሁ። ከቃሉ ጋር ናችሁ። የዛሬ 3 ዓመት አካባቢ ደግሞ ይህ ዋሻ በመንግስት የሚጠበቅበት ሰዓት ሊመጣ ይችላል። ምክንያቱም የገቢ ምንጭ ይፈልጋል እኮ መንግስትም። አይፈልግም? ተገንቶ ነው አይፈልግም? እናንተስ የገቢ ምንጭ አትፈልጉም? አቤት ፈረንጁ ግልብጥ ብሎ ይመጣል፣ ቻይናው ይመጣል፣ ጣሊያን ይመጣል፣ አሜሪካ ይመጣል፣ እስራኤል ይመጣል። ግልብጥ ብሎ ሲመጣ መንግስት መጥቶ ቁጭ ይላል እዚሁ ላይ ፌዴራል ያስቀምጣል። ያን ጊዜ ለመግባት ክራይ ከፍለህ ነው የምትገባው። አሁን በነፃ ሳለ እየገባችሁ ጎብኙ። እየሰማችሁ ነው። ባለቤቱ ናችሁ እንድትቆዩ ፈልጌ ነው። ምን ሆናችሁ? ባለቤቱ ናችሁ፣ አስጎብኚ ናችሁ። እንግዳ አስተናጋጅ እንድትሆኑ፣ እናንተ አስተናጋጅ፣ ሌላው ተስተናጋጅ፣ እናንተ አዋቂ እንድትሆኑ አሁን መጎብኘት ያስፈልጋችኋል። አያስፈልግም? እስኪ ያስፈልጋል የምትሉ አያስፈልግም? መስራትስ አያስፈልግም? መጎብኘት ብቻ ነው? አቤት እስኪ መስራት ያስፈልጋል የምትሉ ባለቤት ለመሆን ምን ያስፈልጋል? የቤት ባለቤት ለመሆን ምን ያስፈልጋል? ቤት መስራት ያስፈልጋል አይደል? 13ቱም ጉልላት አሁን የቤት ባለቤት ለመሆን አሁን ነው መስራት። እስቲ ባለቤት የሆናችሁ እንኳን ደስ አላችሁ። እናንተ ቀዳሚ ባለቤት ናችሁ። ነገ ባለቤት መሆን እፈልጋለሁ የምትሉ እስቲ እጃችሁን አሳዩ። የዚች ገዳም ባለቤት እሆናለሁ፣ ፈረንጁ ሲመጣ እኔ አስተናግዳለሁ የምትሉ እጃችሁን አሳዩኝ። የነፍስ ብቻ አይደለሽም እች ገዳም፣ እየሰማችሁ ነው። የነፍስ ጥቅም ብቻ አይደለሽም ለኢትዮጵያ፣ የስጋም ጭምር ጥቅም፣ እየሰማችሁ ነው። ያን ጊዜ ሆቴላችሁ ገበያው ክፍት ነው፣ ሰፊ ነው። ያን ጊዜ ሻይ ቤታችሁ ሁሉ፣ ያን ጊዜ የስጋም ስራችሁ ሁሉ የእናንተ የኢትዮጵያ ድሃ ስትባል የነበረችው ሀብታም የምትሆነው ይቺ ገዳም 44ቱ ፍልፍል ተፈልፍሎ ያለቀ ቀን ማን እንደ ኢትዮጵያ ያቆየኝ እኔንም አያቆየኝ እ እኔንም ያሳየኝ ያቆየኝ። አሜን በሉ እስኪ። ያን ጊዜ ማን እንደ ኢትዮጵያ። እውነቴን ነው የምነግራችሁ። የበቀደመውን ውሸት ስትሉ ነበራችሁ፣ አያችሁ። እንኳን ሌላው ሰው ሊቀ ስዩማን ሐመልማል እዚህ ያለው ጸሐፊው 44 ዋሻ ፈለፍላለሁ ስል ዋሸ ብሎ ይጨነቅ ነበረ። ነገ ይቺ ምድር በፈረንጅ ካልተጥለቀለቀሽ እየመጣ ከጫማ እግራችን ካልወደቀ ምላሴ ይቺ በጨርቅ ተይዛ በምላጭ ትቆረጥ። ልንገራችሁ፣ እየሰማችሁ ነው። ተልኬያለሁ፣ ታዝዣለሁ፣ ታዝዣለሁ። ለዓለም መድኃኒት የሚሆን ጸበል አፍልቅ፣ ለዓለም መድኃኒት የሚሆን ህንፃ ገንባ፣ ለዓለም መድኃኒት የሚሆን ጸሎት እንዲጸለይበት እኔ በዛ እገኛለሁ ብሎ ያል መድኃኔዓለም አመስግኑ። አዎ ታዲያ መጽሐፍ እግዚአብሔር በዚህ አለ በዛ አለ በዋሻ አለ ቢላችሁ እንዳታምኑ ብሏል አይደል እንዴ? ብሏል አላለም? ብሏል አላለም? በአዳራሽ አለ ቢሏችሁ እንዳታምኑ ብሏል አይደል? እውነትና ሐሰቱን ደግሞ ከፍሬው ለዩ ብሏል። ከቃሉ ጋር ናችሁ። ያልሆነውን ሆነ የሚሉትን አትመኑ ነው ያለው እንጂ የሆነውንማ አትመኑ አላለም። ስለዚህ ሁኖ ታያላችሁ። ምን ብሎ ታያላችሁ? ሁኖ ታያላችሁ። ኢትዮጵያ ድሃ ስትባል የነበረችው ሀብታም ሁና ታያላችሁ። ደስ ይበላችሁ፣ ብቻ ያቆያችሁ እና ጎብኙ። አሁን ጀምራችሁ ጎብኙ፣ ፈልፍሉ። ስራ ሲወጣ አሁን ሮብ ሐሙስ ከመጩ ሮብ ሐሙስ፣ ሰኞ ማክሰኞ ባል ነው። ሰኞ አማኑኤል ነው፣ ማክሰኞ ባለወልድ ነው አይደለ? አይቆፈርም፣ አይፈለፈልም። ሐሙስ ማነው? ሮብ፣ ሐሙስ፣ ዓርብ ግን መታችሁ እየሰማችሁ ነው። ከዋሻው ፈልፍሉ፣ ሲሚንቶም ይዛችሁ ነው፣ ብረትም ይዛችሁ ነው። አሁን ሲሚንቶ 300 ኩንታል ተገኝቷል ተብሎ ነበር። እንኳን የ300 ኩንታል የ30 ኩንታል ብር ስለሌለኝ ጨንቆኛል። ይሄንን ሲሚንቶ መጥቶ ስራው እንዳይቋረጥ ትጉ፣ እንዳተኙ። እየሰማችሁ ነው። እንደጀመርነው በሉ እስኪ። ወይኔ ዝም አሉ። እንደጀመርነው እናንተ ስላልጀመራችሁ እኔ እኮ የእናንተ ልጅ ነኝ አይደል እንዴ? አይደለሁም? ኧረ የውጭ ሀገር አድርገውኝ አይደለሁም? እስኪ የእናንተ ልጅ መሆኔን የምታውቁ እጃችሁን አሳዩ። ጽድት ያልኩ ሀበሻ ነኝ። ጽድት ያልኩ ኢትዮጵያዊ ነኝ። ጺሜ ጥቁር፣ ጸጉሬ በሙሉ ጥቁር፣ እየሰማችሁ ነው። ክንዴ ብርቱ፣ ጽድት ያልኩ ኢትዮጵያዊ ነኝ። አይዟችሁ፣ ትንሽ ፈገግ ቀላ ስላልኩ ፈረንጅ አለምሰላችሁ። ሰሙኛላችሁ። ስለዚህ እንደጀመርነው በሉ። ሁላችሁ እጃችሁን አንሱ። እንደጀመርነው፣ እንደጀመርነው የጀግና ልጆች ነን። የላሊበላ ልጆች ነን። የገብረ ማርያም ልጆች ነን። የናኩቶ ለአብ ልጆች ነን። የአብርሃ ወአጽብሃ ልጆች ነን። እንደጀመርነው ምን ነው ዝም አላችሁ? የአብርሃ ወአጽብሃ ልጆች ነን።
እንደጀመርነው የላሊበላ ልጆች ነን፣ የገብረ ማርያም ልጆች ነን፣ የነአኩቶ ለአብ ልጆች ነን፣ የአፄ ፋሲል ልጆች ነን፣ የአፄ ምኒልክ ልጆች ነን፣ የነገስታቱ ልጆች ነን። እንደጀመርነው እንጨርሰዋለን።